አስባለሁ።
እንግዲህ አሁን check እናድርጋቸው በዙሪያችን ያሉ ሰዎችን ተባብለናል አይደለም? የሚያስታውቁ አሉ እንደ depression ወይም የአእምሮ ህመም ያለባቸው፣ ምንም አያስታውቁ ደግሞ አሁን እንደጠቀስኳቸው አይነት ሰዎች አሉ። ግን ጠርጥረን ሊሆን ይችላል አይደል? ይህንን እንዴት አድርገን እንጠይቃቸው? መቼም ሄደን አንተ ራስን የማጥፋት ሀሳብ አለህ ብለን ጭራሽ ሀሳቡን provide አናደርግላቸውም አይደለ? እንዴት አድርገን እንጠይቃቸው?
ጥሩ፣ ያው ይሄ በማህበረሰቡ ዘንድ ብቻ ሳይሆን በጤና ባለሙያውም ዘንድ አንድ ከባድ ፍራቻ አለ። ይሄን ነገር እንዴት ነው የምጠይቀው? ስለዚህ ጉዳይ ሳነሳ ሰውየውን ያላሰበውን ማሳሰብ አይሆንም ወይ ብለው የሚያነሱ አሉ። መልሴ ያላሰበውን ማሳሰብ አይሆንም፣ ምንም ችግር የለውም፣ መጠየቅ ይኖርብናል። ባንጠይቃቸው ነው እንደውም በጣም ከባድ የሚሆነው። ምክንያቱም ካልጠየቅናቸው miss አደረግነው ማለት ነው። Miss ካደረግነው የሆነ ሰዓት ላይ ሊጨክኑ ይችላሉ። So ትልቁ ጉዳይ ግን አጠያየቃችን ነው። እንዴት እንጠይቃቸው፣ አካሄዱ እንዴት መሆን አለበት? So በተቻለ መጠን ይሄ normal conversation ኦችን አስጀምረን ቀስ እያልን እንግዲህ መግቢያ ቀዳዳዎችን እየፈለግን እየፈለግን ቀስ ብለን ወደ ዋናው ወደ አብዩ ጉዳይ እንመጣለን ማለት ነው። ቀጥታ ወደ ገደለው ማለት ራስን ለማጥፋት አስበሃል እንዴ? እንደው ሳይ አዝማሚያ አላማረኝም ብለን ከጠየቅናቸው obviously እዛ ላይ cut ነው ያደርጉት። ምክንያቱም ስለዚህ ጉዳይ ማውራት እንደ ማህበረሰብ በጣም ከባድ ነገር ነው። የሚሻለው ምንድን ነው? እንዴት ነው ሰሞኑን ግን እንደው ሳይህ እንደው ጥሩ አትመስለኝ፣ ምን ችግር አለ እንዴ እንላለን። ከዛ open up እያደረገ ይሄዳል አይደለ? እስቲ ማግዝ ነገር ካለ ከዛ ቅድም ምን ብለናል? Active listening፣ judge ሳናረጋቸው፣ ምክር ሳናበዛ መጀመሪያ open up እንዲያደርጉ ነው የምንፈልገው። እንሰማቸዋለን። ከዛ መሀል ላይ ተስፋ የመቁረጥ ስሜት ካለ እንጠይቃቸዋለን። ይሄ ተስፋ መቁረጥ ስሜት ካለ እንደው ራስ ላይ ጉዳት እንድታደርስ ይገፋፋል እንዴ ብለን መጠየቅ እንችላለን። እንግዲህ ራስን መጉዳት ብለን ያየ phrase ያደረግነው ራስን ማጥፋት ከምንለው ራስን መጉዳት እንለዋለን። ምን ማለት ፈልገን እንደው አንዳንዴ እንደዚህ አይነት ሰዎች እንደዚህ ሲሉ እንሰማለን እና እንደው አንተ ጋር ካለ ማግዝ ነገር ካለ ወይ ማግዝሽ ነገር ካለ ብለን እንጠይቃቸዋለን። ከዛ open up እያደረጉ ይሄዳሉ። እንደው እቅዱስ መጥቶብህ ያውቃል ወይ እያለን እንቀጥላለን ማለት ነው። So በጊዜ ሄድ ቀስ እያሉ comfortable እየሆኑ ሲሄዱ፣ ጀጅ እንደማናረጋቸው እያወቁ ሲሄዱ በደንብ ፍትፍት አድርገው ይነግሩናል ማለት ነው። ከዛ ቅድም ባልነው መሰረት ምን እናደርጋለን? እኛ የምንችለውን እኛ በምክርም እንግዲህ አንዳንድ ለስለስ ያሉ ምክሮችን፣ ተስፋ የሚሰጡ ምክሮችን መምከር እንችላለን። ምክር መጥፎ አይደለም። ምክር ሲበዛ ነው መጥፎ። ምክርና ቡጢ ለሰጪው ቀላል ነው ይባላል አይደለም? ሳይበዛ ለስለስ አድርጎ አንድ ተስፋ የሚጭሩ አይነት ምክሮችን መስጠት የወዳጅ ወጉ ነው፣ ምንም ችግር የለውም። ከዛ ግን ሁሉም በባለሙያ ያምራል። ከተቻለ ወደ ባለሙያ መላክ ነው። እዚሁ መናገር የምፈልገው ነገር ምንድን ነው? የአእምሮ ሕክምና almost በጣም በብዙ የጤና ተቋማት ውስጥ እየተሰጠ ይገኛል።